የፕሮፌሰር እንድሪያስ እሸቴ አጭር የህይወት ታሪክ። የዛሬው ፕሮፌሰር እንድሪያስ እሸቴ ከወላጅ እናታቸው መንበረ ገብረ ማርያም እና ከወላጅ አባታቸው እሸቴ ተሰማ ተወልዶ በመሃል አዲስ አበባ 4 ኪሎ ልጅነታቸውን አሳልፏል። ከእናትና አባታቸው በመቀጠል ያሳደጓቸው አጎታቸው ጀማነው አላብሰው ወጣትነታቸውን ደግሞ በፓንክረስ ቤተሰብ ውስጥ እንደ ልጅ በመሆን ትምህርታቸውን እየተከታተሉ በንባብና በእንክብካቤ ራሳቸውን በእውቀት በልምድ ማጎልበት ችሏል። በአገራችን ኢትዮጵያ የዘመናዊ ትምህርት ቤት ፋና ወጊ በመሆን በሚጠቀሰው ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ሕይወታቸውን ሀ ብለው የጀመሩት የያኔው እንድሪያስ እሸቴ በዊሊያምስ ኮሌጅ ትምህርታቸውን ተከታትለው ከዬል ዩኒቨርሲቲ የዶክትሬት ዲግሪያቸውን እስካገኙበት ጊዜ ድረስ ሰፊ የንባብና የልምድ የፍልስፍና ሕይወት ውስጥ አሳልፈዋል። ከሀገር ውጪ በተለያዩ ቦታዎች ከሰሩ በርካታ ዩኒቨርሲቲዎች ውስጥ ካስተማሩ በኋላ ወደ ሀገር ውስጥ በመመለስ በአዲስ አበባ ዩኒቨርሲቲ በመምህርነት እንዲሁም የዩኒቨርሲቲው ፕሬዝዳንት በመሆን አገልግሏል። ቀጥለውም በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ አማካሪ በመሆን አገልግለዋል። በ1995 ዓ.ም. የኢትዮጵያ ሕገ መንግስት ሲራቀቅም በአባልነት የራሳቸውን ሚና አበርክተዋል። ፕሮፌሰሩ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት በነበሩበት ወቅት በርካታ ለትውልድ የሚሻገሩ ስራዎችን የሰሩ ሲሆን በፕሬዝዳንትነት ጊዜያቸው ካበረከቷቸው አስተዋጽኦዎች መካከል በፖሊሲ ደረጃ ውሳኔን በማሳለፍ አይነ ስውራን በያሬድ ሙዚቃ ትምህርት ቤት ገብተው ትምህርታቸውን መከታተል እንዲችሉ ከፍተኛ አስተዋጽኦ ያበረከቱ ምሁር እንደሆኑ ይጠቀሳል። በ guidance ና counseling ስር የነበረውን ለብቻው በማውጣትና ቦታ ሰጥቶ ህንፃ በማሰራት የመጀመሪያውን የአካል ጉዳተኞች ተማሪዎች ማዕከል ወይም የልዩ ፍላጎት ድጋፍ ማዕከል ያቋቋሙት ፕሮፌሰሩ ናቸው። ለብቻው Modern Art Museum በመባል የገብረ ክርስቶስ ስራዎችን አሁን ባሉበት መልክ ተለይተው እንዲቀመጡና እንዲጎበኙ ተያይዞም ጥናትና ምርምር እንዲሰራባቸው አስደርገዋል። እንዲሁም ከ70 ዓመታት በላይ ባስቆጠረው የአዲስ አበባ ዩኒቨርሲቲ ታሪክ ውስጥ የመጀመሪያዋ ሴት ምክትል ፕሬዚዳንት የዛሬዋ ፕሮፌሰር ሂሩት ወልደ ማርያም የተሾመችው በዚህ ጊዜ ነው። በርካታ በ PhD ደረጃ አዳዲስ የትምህርት ዘርፎች እንዲከፈቱ አበርክቷቸው የጎላ ነው። ኢትዮጵያ የመጀመሪያዋን የሴት ፕሮፌሰር ፕሮፌሰር የዓለምፀሐይ መኮንንን ያገኘችው በዚህ በፕሮፌሰሩ የፕሬዝዳንትነት ጊዜ ነበር። በዕለቱም በሽልማት ሁሉ በማበረታታት በደስታ ብዛት እንባ ተናንቋቸው ነበር ይላሉ በዕለቱ በመድረኩ የታደሙ ታዳሚዎች ሲመሰክሩ። ሴቶችን ከማብቃት ጋር ስማቸው በተደጋጋሚ ተያይዞ ይነሳል። በተጨማሪም በፕሬዝዳንትነት ዘመናቸው ከሰሯቸው ስራዎች ሌላው ከትምህርት ክፍሉ ወጥቶ ሙዚቃ፣ ቲያትር፣ ስዕል አንድ ላይ በመሆን ራሳቸውን ችለው እንደ ኮሌጅ ቢቋቋሙ በማለት የተለያዩ ምሁራንን በመጋበዝ ኮሌጁን በእግሩ እንዲቆም ሲያደርጉ ለቲያትር ትምህርት ቤት ታላቁን አዘጋጅ አባተ መኩሪያን ወደ ዩኒቨርሲቲው በማምጣት አዲሱ ትውልድ ልምዱን እና እውቀቱን እንዲቀስም ያደረገውም ይህ ፕሮፌሰር እንድሪያስ እሸቴ ነው። እንድሪያስ በተለያዩ የትምህርት ዘርፎች በዋነኝነት በሕግ፣ ፍልስፍናና ዙሪያ ከፍተኛ የራሱን አስተዋጽኦ በማድረግ በርካታ የህትመት ውጤቶችን ከማሳተም ባለፈ ሕግና አዋጅን በማርቀቅና የፖሊሲ ማሻሻያ በማድረግ ለሀገርም ሆነ ለአፍሪካ የራሱን ከፍተኛ አስተዋጽኦ ማድረግ የቻለ ፈላስፋ ነው ይሉታል ሌሎች የሀገራችን ምሁራን ስለ ፕሮፌሰር እንድሪያስ እሸቴ ሲገልጹ። እንድሪያስ ገና በወጣትነቱ በመጀመሪያ ያሳተመው ሪቻርድ ፓንክረስት በሚያሳትሙት Ethiopian Observer የተሰኘው መጽሔት ላይ ለዓለም አቀፍ ማህበረሰብ ብዙም ያልተወራለትን የኢትዮጵያ መደራጃ ሀብቶች ስለሆኑት ስለ እድር፣ እቁብ እና ማህበራዊ ዙሪያ ከሪቻርድ ፓንክረስት ጋር በመሆን Self Help in Ethiopia በሚል ርዕስ article በመጻፍ ባህላችን ከሌላው ዓለም ጋርም ምን አይነት መስተጋብር እንዳለው በመዳሰስ እና በመዘርዘር በተጨማሪም ሀገር በቀል እውቀትን ባህልን አጉልቶ በማሳየት እንድሪያስ እሸቴ ከፍተኛ አስተዋጽኦ ነበራቸው። እንድሪያስ በስራ ዘመናቸው በሀገር ውስጥ ብቻ ሳይሆን በዓለም አቀፍ የስራ ተሞክሯቸው በዩኔስኮ የሰብአዊ መብት የሰላም እና የዲሞክራሲ ሊቀመንበር በመሆን አገልግሏል። ብራውን US፣ UC በርክሌ እና ፔን በማስተማር ያገለገላቸው ቦታዎች ናቸው። በአሜሪካ በሀገር በነበሩበት ወቅት በሰብአዊ መብቶች ንቅናቄ ላይ ንቁ ተሳታፊ ነበሩና በ Black Panther Party ውስጥም ተሳትፎ የነበራቸው ምሁር ነበሩ።
በሞራል እና በፖለቲካ ፍልስፍናዎች እንዲሁም በስነ ምግባር ላይ ያተኮሩ የድርሰት ውጤቶችን በማበርከት ብዙ ለህትመት አብቅተዋል። ከፍልስፍና ባሻገር ስለ ኢትዮጵያ አጫጭርም ሆነ ረጃጅም አርክቴክቶችን በተለያዩ ወቅት አስነብበዋል። ፕሮፌሰሩ በሙሉ ጊዜያቸው ተምረዋል፣ አስተምረዋል፣ ተፈላስፈዋል። እንድሪያስ እሸቴ በአስተማሪነት ካገለገሏቸው ዩኒቨርሲቲዎች ውስጥ በአሜሪካን ሀገር በሚገኘው ብራውን ዩኒቨርሲቲ፣ UCLA፣ በበርክሌ ፔንሲልቬኒያ ዩኒቨርሲቲ ከሀገር ውጭ ያስተማሯቸው ቦታዎች ሲሆኑ በርካታ ተማሪዎችም ማፍራት ችሏል። የተለያዩ ቦታዎች ማስተማር ብቻ ሳይሆን የተለያዩ የትምህርት አይነቶችንም በማስተማር ይታወቁ ነበር። ከፍልስፍና እስከ ስነ ምግባር፣ ከሃይማኖት እስከ ስነ ውበት፣ ከወንድማማችነት እስከ ነጻነት በርካታ ፍልስፍናዎችን ማጋራት ችሏል። በዓለም አቀፍ ደረጃ እውቅናን ካተረፉ ዝነኞች ውስጥ በአሜሪካ ከዋነኞቹ የፖለቲካ ፈላስፋ መሃል ጆሴፍ ኮን እንዲሁም የሂውማን ራይትስ ዎችን ፕሬዝዳንት ኬኔት ሮፍን ከፕሮፌሰሩ ተማሪዎች ውስጥ ለአብነት የሚጠቀሱ ናቸው። ፕሮፌሰሩ ገና በወጣትነታቸው በኢትዮጵያ ተማሪዎች ንቅናቄ ወቅት ታዋቂ ምሁር ከነበሩት ውስጥ አንዱ ነበሩ። በብዕር ተጋድሏቸው፣ በጥቁር መብት ጋር ባለው አቋም፣ በአንባቢነቱ፣ በምሁርነቱ ዙሪያ የሚያሻማ ሀሳብ ባይኖርም በኋላ በመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን ፓርቲ ውስጥ በመታቀፍ አባል ሆኖ ለሀገሩ ያበረከተው ፖለቲካዊ አስተዋጽኦ አብሮ ይነሳል። ፕሮፌሰሩም ቢሆን ከታላላቆቹ ፈላስፋዎች ውስጥ የፕሌቶ፣ የማርክስ እና ኤንግልስ አድናቂ ሲሆን ከሀገር ውስጥ ምሁራን እነ ነጋድራስ ተሰማ እሸቴ እና መንግስቱ ለማ ስራዎችን ማንበባቸውን እና መውደዳቸውን ሳይሸሽጉ ለስነ ጽሁፍ ከፍተኛ ፍቅርና ክብር እንዳላቸው ይናገራሉ። ከማስተማርና የዩኒቨርሲቲ ሕይወት ባሻገር በተለያዩ ዘመናት በጦርነት ሰበብ በርካታ የሀገር ቅርሶች፣ የቤተ ክርስቲያን እና የሀገር መዛግብት፣ መስቀል እንዲሁም የብራና መጽሐፍቶች ወደ ሀገር ውስጥ ለመመለስ ታስበው በተቋቋሙ ተወስዶ እና የተዘረፉ የኢትዮጵያ ቅርሶች ወደ ሀገር ውስጥ በማስመለስ በነበረው ኮሚቴ ከዓለም አቀፍ ማህበረሰብ ጋር ከፍተኛ ሙግት በመግጠም እና በማሳመን የተወሰኑ ሀብቶች በጊዜው በማስመለስ ከቻሉ የኮሚቴ አባላት ውስጥ አንዱ እንድሪያስ እሸቴ ናቸው። የአድዋ ጦርነት 100ኛ ዓመት መታሰቢያ በሚከበርበት ወቅትም አስተባባሪ የነበሩ ሲሆን አድዋ አባቶችን ከሰሯቸው የኢትዮጵያውያን ብቻ ሳይሆን መላ ጥቁር የሚያኮራ ታሪክ እንደሆነ ፈላስፋው በጽኑ ያምኑበታል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በ1995 ህገ መንግስት በሚሻሻልበት በሚረቅበት ወቅት የህገ መንግስት እና አስተዳደር ጉዳዮች አስተባባሪ አባል በመሆን አገልግሏል። በቦርድም ውስጥ ከፍተኛ የሆነ አስተዋጽኦ እንደነበራቸው ይነገራል። የአፍሪካ ህብረት የሰብአዊ መብቶች መታሰቢያ ፕሮጀክት ጊዜያዊ ቦርድ ሊቀመንበርና አባል በመሆን ፓን አፍሪካዊነትን በጽኑ ከሚያቀነቅኑ ምሁር ውስጥ በቀዳሚነት ይጠቀሳሉ። እንዲሁም የጣና ፎረም ከፍተኛ ደረጃ መድረክ ሊቀመንበር በመሆን እና የፌዴሬሽን መድረክ ቦርድ አባል በመሆን አገልግሏል። ከጽሁፎቹ መካከል ስለ ወንድማማችነት የጻፈው ድርሰቱ በኢትዮጵያ ተግባራዊ ስራ ውስጥ ትልቅ ሚና ይጫወታል። ከሶስቱ አስተሳሰቦች ነጻነት፣ እኩልነት፣ ወንድማማችነት የምዕራቡ ዓለም የፖለቲካ ፈላስፎች ነጻነትና እኩልነት ላይ ያተኮሩና ወንድማማችነትን ችላ ብለው በኢትዮጵያ የብሔር ፌዴራሊዝም አውድ ውስጥ ወንድማማችነትን የሚለውን ሀሳብ ያጋራ ቋንቋና ባህል ላላቸው ብሔረሰቦች መተግበር አስተማማኝ ነው ይላሉ። ብሔረሰብኝነት የጎሳ ማንነት በመተካት የወንድማማችነትን ምሳሌ በመሆን በብሔርተኝነት የሚመለከት ተመሳሳይ መከራከሪያ ማቅረብ ይቻላል። ፕሮፌሰሩ ከስራ ህይወታቸው ባሻገር የቅርብ ወዳጆቻቸው ሲገልጧቸው እንድሪያስ አንባቢና ሙሉ ፈላስፋ ነው። የምተማመኑበት ጓደኛ፣ አዋቂና ተጫዋች ነው። ስስ የሆነ ነፍስ አለው። የተጎዳ ሰው ካየ በእንባ ሀዘኑን ይገልጣል። ደግ፣ ለሴቶች መብት አብዝቶ የሚጨነቅ ሰው ነው ብለው ይገልጹታል ወዳጆቹ። በኢትዮጵያ ቁልፍ የታሪክ እውነቶች ውስጥ ታዛቢ ብቻ ሳይሆን ቁልፍ ተሳታፊም ነበር። ፕሮፌሰር የግል ሕይወት በጥልቅ ንባብና ልምድ የዳበረ ያመነበትን የሚኖር ኢትዮጵያዊ ፈላስፋ በማለት የስራ ባልደረቦቹ ይገልጡታል። እንድሪያስ ከወለደው ልጁ አሉላ እንድሪያስ በተጨማሪ የአባት ፍቅር እየሰጠ ያሳደጋቸው የቀድሞ ባለቤቱ የእሙዬ አስፋው ሁለት ልጆች ታጠቅና አደይን ጨምሮ የሶስት ልጆች አባት ነበር።